ዩቲናስን ታውቋታላችሁ ብዬ አስባለሁ። ሰሞኑን አንድ ቪዲዮ ለቀቀችና በዚህ ቪዲዮ ጉዳይ ዝም ማለት ስለሌለብኝ የመጣሁት። የበጣም ብዙ የቤተሰብ መፍረስ ምክንያት ነው የምትሆኑት። እንዴት betting ን company በእንደዚህ አይነት ሁኔታ ሸማሙናችሁ ታሳያላችሁ? በእውነት አንድ በእስልምና እምነት ውስጥ ያለሽ፣ በተለይ ፈጣሪን እፈራለሁ የምትሉ ሰዎች ወደ እንደዚህ አይነት ነገሮች ሰዎችን እንዳትነዱ።
አሁን ብዙ ቁማር ይሄ betting ኦችን ምናምን ማስታወቂያ አልሰራም። ሃይማኖተኛ ሁኜ አይደለም፣ ግን መከላከል የምችለውን ወንጀል እንደው አብሬ ባልጋራ ብዬ ስለማስብ ነው ቁማሮችን ማላስተዋወቀው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ አነጋጋሪዋ ዩቲናስ እንግዲህ ማለፍ የሌለባትን መስመር አልፋለች ብዬ አስባለሁኝ። ምንድን ነው የምትሉ ከሆነ እስከ መጨረሻው ድረስ የምትከታተሉ ነው የሚሆነው። በጣም በሚያሳዝን መልኩ ቁማርን promote የሚያደርግ ቪዲዮ ሰርታ ለቃለች። ከዚህም ጋር ተያይዞ እንግዲህ አንዳንድ ትችቶች እሷ ላይ እየቀረቡ ነበረ። እነሱን ቪዲዮ ወደ እናንተ የማደርስ ነው የሚሆኑ። ታዲያ ቪዲዮ እንደተለመደው ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
ሰላም ሰላም፣ እንዴት
ዩቲናስን ታውቋታላችሁ ብዬ አስባለሁ። በ social media ላይ በጣም ተጽዕኖ የምትፈጥር፣ የትወና ብቃት ያላት፣ አቅም ያላት፣ በብዙ ሰዎች ዘንድ የምትወደድ ይመስለኛል። የእስልምና ተከታይ ነች። ሰሞኑን አንድ ቪዲዮ ለቀቀችና በዚህ ቪዲዮ ጉዳይ ዝም ማለት ስለሌለብኝ የመጣሁት፣ ምክንያቱም በጣም ወሳኝ ነገር ነው፣ ማወቅ አለብን። እንዲህ አይነት ነገሮችን ማለፍ የለብንም። በተለይ እስቲ የምትለውን እንመለስ አይተን።
ውጪ 30,000 ብር ቦነስ አላችሁ።
በቃ ልክ እዚህ ጋር ስደርስ በጣም ነው የገረመኝ። በጣም አዘንኩኝ። ልጅቷን በጣም ነው የምወዳት ዩቲናስ። እዚህ ጋር እያሳዩ የነበሩት ኩመካ፣ ሀሳባቸው፣ creativity ያቸው፣ እናትየው እንደዚህ ብላ መናገሯ ሊመስጥ ይችላል። ግን በፍጹም አንዳንድ ጊዜ ታዋቂ ሰዎች፣ influence የምታደርጉ ሰዎች የምታስተዋወቁትን ነገር ተጠንቀቁ። በህይወታችሁ ላይ እኮ ገንዘብ ማግኘት ብቻ አይደለም። አንድን ሰው ምን ያህል እጠቅማለሁ፣ ምን ያህል እጎዳለሁ ብላችሁ ማስተዋል አለባችሁ። እንዴት betting company በዚህ ደረጃ በጣም serious issue ውስጥ ነው። እንደዚህ አይነት ነገር አታድርጉ። ተጽዕኖ ፈጣሪ ነን የምትሉ ዘር ነው እየዘራችሁ ያላችሁት። በእናንተ ምክንያት ሰው ምን ውስጥ እየገባ እንደሆነ አታስተውሉም። በ betting ምክንያት በጣም ብዙ ሰው ትዳሩን ፈቷል። በጣም ብዙ ሰው ከቤቱ ተለያይቷል። በገንዘብ ኪሳራ ውስጥ ነው። ራሱን እስከ አለማወቅ ድረስ በጣም ውስብስብ ህይወት ውስጥ እየገባ ነው ያለው ወጣቱ። Betting የማንንም ህይወት ቀይሮም አሳድጎም አያውቅም። አይደለም ኢትዮጵያዊ ለዚህ ደሃ ህዝብ betting እንዲያው አላቸው የሚባሉ ገንዘብ ያላቸውን እንኳን ፈጥፍጦ መጣል የሚችል ክፉ ነገር ነው። እንደ ጥሩ ነገር እንደዚህ አይነት ተቀምመው ማስታወቂያ የምታቀርቡ ሰዎች አድቡ። በእውነት ነው የምላችሁ፣ የምትጣሉት ከፈጣሪ ጋር ነው። ከዚህ ማስታወቂያችሁ ጀርባ በጣም ብዙ ወጣቶች፣ በጣም ብዙ ልጆች፣ በጣም ብዙ ህፃናት በእንደዚህ አይነት ንግድ ውስጥ እየገቡ የማይሆን ነገር ውስጥ ነው የሚገቡት። በጣም ብዙ ቤተሰብ መለያየት ምክንያት ነው እየሆናችሁ ያላችሁት። ዩቲናስ ስሚኝ፣ ሌሎቻችሁም ይህንን የምታደርጉ የበጣም ብዙ የቤተሰብ መፍረስ ምክንያት ነው የምትሆኑት። እንዴት betting ን company በእንደዚህ አይነት ሁኔታ ሸማሙናችሁ ታሳያላችሁ? ነውር እኮ ነው። መንግስት እንኳን እኮ ዘግቶታል እኮ ትክክል አለም ብሎ። ጭራሽ ሰው በዚች በአንድ በኦንላይን ስልኩ ላይ ማስተዋል የማይችለውን ህዝብ እንዴት አድርጋችሁ ወደ ገደል እንደምትነዱ። በእውነት አንድ በእስልምና እምነት ውስጥ ያለሽ፣ በተለይ ፈጣሪን እፈራለሁ የምትሉ ሰዎች ወደ እንደዚህ አይነት ነገሮች ሰዎችን እንዳትነዱ። ስለዚህ በጣም ነው የማስጠነቅቃችሁ። እግዚአብሔርን እንደሚፈራ ሰው በእንደዚህ አይነት ኢንዱስትሪ ውስጥ፣ ማስታወቂያ ውስጥ፣ advertising ውስጥ የምትሳተፉ ሰዎች እየዘራችሁ ነው ያላችሁት። የብዙ ሰዎች የህይወት መበላሸት ምክንያት ነው እየሆናችሁ ያላችሁት። ይህንን የምትመለከቱ አሳዳጊዎች፣ ወላጆች፣ እህቶች፣ ወንድሞች ልጆቻችሁን አስመልጡ። በስልኮቻቸው ላይ በእንደዚህ አይነት ነገር ውስጥ እንዳይገቡ። በጣም ከባድ እስራት ነው፣ ሴሰኝነት ነው። የገንዘብ አምሮትን ውስጣቸው እየከተተ ብዙዎች ኪሳራ ውስጥ ይገባሉ። ዕቃ መሸጥ ውስጥ ይገባሉ። ትዳር ማፍረስ ውስጥ ይገባሉ። ስላየሁ ነው። አንድ ሰው ደውሎልኝ በባንክ ውስጥ ነው የሚሰራው። ከሚሰራበት ባንክ ውስጥ እመልሳለሁ አገኛለሁ ብሎ ከዛ ባንክ ውስጥ ወደ 300 ሺህ 400 ሺህ ብር betting ተበልቷል። ራሴን እስከማጠፋ እያሰብኩ ነው ብሎ ነው ያማከረኝ።
ምን ታረጉታላችሁ? እንዲህ አይነቱን ነገር betting ልክ አይደለም ብለን እኛ እንጮሃለን። የእግዚአብሔር ቃል ልክ እንዳልሆነ ይናገራል። አስተዋይ ሰው መቼም የሚያስተውል ሰው፣ mindful የሆነ ሰው ይሄ ነገር በጣም አጓጊ ብቻ ነገር የሆነ ግን fake የሆነ scam የሆነ ነገር እንደሆነ ያውቃል። በተለይ እኛ ሀገር ውስጥ፣ በዚህ ባላደገ አገር ውስጥ እንዲህ አይነት ነገር እንደሆነ የሚታወቅ ነገር ነው። ግን እንዴት እናንተ እነዚህ ትላልቅ ሚዲያ ላይ ያላችሁ ልጆች እንዲያው ስንት ማስታወቂያ የሚሰራ ጠፍቶ ነው በእንደዚህ አይነት ነገር ውስጥ የምትሳተፉት? በጣም trash የሆነ ነገር ከእናንተ የማይጠበቅ ነው። እና ብዙ ሰው እንግዲህ እያየው ነው፣ አላቅም፣ እየተቀባበለው ነው። እንግዲህ ከነዚህ ውስጥ ምናልባት 10% ኡ ጓጉተው በእሷ ስም 30 ሺህ ብር አገኛለሁ እያሉ እየገቡ ከሆነ በጣም አዝናለሁ። ወጥመድ ነው ይሄ፣ ወጥመድ ነው። በቃ ወጥመድ ውስጥ እየገባችሁ ነው። በቅርቡ ደግሞ በዚህ ሁኔታ ከቀጠላችሁ ያላችሁን ሁሉ እስክታጡ ድረስ ትሆናላችሁ። ይህን ቪዲዮ በጣም ለብዙ ሰዎች share በማድረግ አስመልጡ፣ አድኑ። በፍጹም እኔ ስለሆነ ሰው ለማውራት ፍላጎቱም አልነበረኝም፣ ግን እንደዚህ ነገር ግን ሳይ ጸጥ ማለት ስለማይቻል የብዙ ሰዎች ህይወት ነው የሚበላሽ። የብዙ ሰዎች በትንሽ click እንዴት ሰው share እንደሚያደርገው እንደሚቀባበለው ሳናቅ በጣም ብዙ ሰዎች ላይ የሚዘራውን የክፉ ኃይልን አሰራር እያዛባን ያለ ነው። ሰዎችን ለኪሳራ፣ ለተስፋ መቁረጥ፣ ራስን እስከ መግደል ድረስ ውሳኔ እንዲወስኑ በር ነው እየከፈትን ያለ ነው። እንዲህ አይነቱ ነገር ከብዙ ህይወት፣ ከብዙ አይኖች፣ ከብዙ ልቦች ላይ የተነሱ ይሁን። ሰይጣን ጥበብን ወይም ይሄ የትወናን አቅም እየተጠቀመ በገንዘብ እየደለለ እንዲህ አይነት ነገሩን በጣም ብዙ ህዝቦች ላይ እያስተዋወቀ ነው። Greediness፣ ይሄ ምንድነው፣ ስግብግብነትን፣ የገንዘብ አምሮትን ብዙ ሰዎች ልብ ውስጥ እየከተተ betting በሚል company እና በፍጹም ካንቺ አይጠበቅም። ዩቲናስ በጣም ነው የምወድሽ። ጥሩ ነገር ስታደርጊ እናይሻለን። ግን እንዲህ አይነት ነገር ላይ እንዳትሳተፊ ማስጠንቀቂያ ነው። ለማንም ብለሽ ሳይሆን ዘር ነው የምትዘሪው። ከጀርባ ያለውን ነገር ተመልከች። አንቺ ራስሽ የማታደርጊው ነገር ከሆነ በተለይ በፍጹም አታደርጊው። አሁኑኑ ብታወርጂው ይቅርታ ብትጠይቂ ማህበረሰቡን ባይ ነኝ እኔ። ከዛ ባለፈ ግን ሌሎቻችሁ ገንዘብ አጓጉቷችሁ እንዲህ አይነት ማስታወቂያ ለመስራት ግብ እንዳትሉ። በቃ የማስታወቂያ ስራው ቢቀር ይሻላል። ከእግዚአብሔር ጋር ተጣልታችሁ፣ ከፈጣሪ ተጣልታችሁ፣ የብዙ ሰዎችን ህይወት እንደሚበላሽ እያወቃችሁ፣ መስመሩ ልክ እንዳልሆነ እያወቃችሁ፣ ልክ እንደሆነ አድርጋችሁ ህሊናችሁን ሸጣችሁ እንዲህ አይነት ማስታወቂያ አትስሩ። በጣም ነውር ነው። ስለዚህ ይህን አስተላልፉልኝ፣ ለእሷም እንዲደርስ ደግሞ ይህንን እያዩ ላሉት እንዲደርስላቸው፣ እንዲነቁ፣ ሰይጣን ወደ ምን አይነት ወጥመድ እየመራቸው እንደሆነ እንዲነቁ አስተላልፉልን። በተረፈ በጣም ነው የማመሰግነው ስለተከታተላችሁ። አሁኑኑ ልክ ከዚህ ስትወጡ ለ10 ሰው፣ ለ20 ሰው፣ ለ40፣ ለ50 ሰው አሁኑኑ አስተላልፉልኝ። መልካም ጊዜ ይሆንላችሁ።
እንግዲህ እንደተመለከታችሁት ነው፣ ወገናችን ጥሩ አድርጎ ተናግሮታል። እኔ ብዙ የምጨምረው ነገር የለም። ነገር ግን በዚህ አጋጣሚ ይህንን ቪዲዮ የምትመለከቱ ወጣቶች፣ ብዙዎቹ ወጣት እንደሆናችሁ ነው የማውቀውና የ betting ቁማር የሚባሉ ሱስ እጅግ በጣም አስከፊ ነው እና ካላችሁበት አደራ አሁኑኑ በጊዜ ውጡ። አለበለዚያ በጣም መጥፎ ነው። ቤተሰብን ያመሰቃቅላል። ራስ ላይ መጥፎ ውሳኔ እስከመወሰን ድረስ ማለት ነው እና በቶሎ ውጡ። ከሌላችሁበት ደግሞ አልሐምዱሊላህ ረብል ዓለሚን ከእንደዚህ አይነት ነገር መራቅ አለባችሁ ብዬ አስባለሁ። Content creator ኦች፣ እንዲህ social media influence የምታደርጉ ተጽዕኖ ፈጣሪ የሆናችሁ ሰዎች ደግሞ እንደዚህ ቁማርን እንዲህ betting ቤቶችን ባታስተዋውቁ ጥሩ ነው ብዬ አስባለሁ። ግዴታችሁም ነው። ምክንያቱም እንግዲህ እናንተ icon ናችሁ፣ public figure ናችሁ። ሰው እናንተን እያየ እያመነ እናንተ የምታቀርቡትን የምታስተዋውቁትን እያየ ያንን service ይጠቀማልና ስለዚህ ብሩን ለማግኘት ብቻ ሳይሆን ይሄ ማስታወቂያ ምን ይዞብኝ ይመጣል የሚለውን ነገርም ማሰብ አለባችሁ። በዚህ ማስታወቂያ የተነሳ እያንዳንዱ በሚቆምረው ሰው ልክ ነው እንግዲህ ወንጀሉ ተጣፍቶ የሚመጣው ማለት ነው። ማስታወቂያ የሰራው ሰውዬ የእሱን ማስታወቂያ አይተው የሚቆምሩ ሰዎች የእነሱ ወንጀል ጠቅላላ ተሰብስቦ ያስተዋወቀው ሰውዬ ጋር ነው የሚሄደውና ሰው ከእንደዚህ አይነት ነገር ላይ መራቅ አለባችሁ። ዩቲናስ ደግሞ እንግዲህ ሙስሊም እህታችን ነችና ከአንድ ሙስሊም ደግሞ ይሄ በፍጹም አይጠበቅም። እንደምታዩት እሱ non ሙስሊም ነው። ነገር ግን እንዴት አድርጎ ጥሩ አድርጎ እየኮነነ እንደነበር፣ ይህ ተግባር ትክክል እንዳልሆነ በእነሱ አስተምህሮትም ትክክል እንዳልሆነ እየተናገረ ነበርና እስልምናም ፈጽሞ የማይቀበሉና በጣም የሚያወግዘው ተግባር ነው። So እባክሽን ዩቲናስ በጊዜ ይህንን ማስታወቂያ ከቲክቶክ ገጽሽ ላይ እንድታወርጁ በዚህ አጋጣሚ ጠይቃለሁ። ዩቲናስን ብቻ ሳይሆን በነገራችን ላይ በተለይ የእግር ኳስ content ላይ የሚሰሩ ሙስሊም ወንድሞቻችን፣ non ሙስሊም ወንድሞቻችንም ጭምር Betting በኃይለኛው እያስተዋወቁ ይገኛሉ ቲክቶክ ላይ። ያው betting ማለት በአጭሩ ቁማር ማለት ነው። እና so እባካችሁ ትውልድ እያበላሻችሁ ነው። ይህንን ነገር እንድታቆሙት በዚህ አጋጣሚ መልእክቴን አስተላልፋለሁ። ለዚህ ጥሩ ምሳሌ የሚሆን አንድ ጀግና ወንድማችን አለ። የእሱን ቪዲዮ እንመልከትና ከዛ የራሳችን ሀሳብ አስተያየት እንጠቀልልበታለን።
ያው እኔ ብዙ ቁማር ይሄ betting ኦችን ምናምን ማስታወቂያ አልሰራም። እንደዛ አይነት ማስታወቂያዎች ነው የምሰራው። ይሄ አራተኛ ነው አምስተኛ ማስታወቂያ ነው። በእርግጥ በክፍያ እንደዛ አይነት ማስታወቂያዎችን ልሰራ እችላለሁኝ። ግን ያው እኔ ሃይማኖተኛ ሆኜ አይደለም፣ ግን መከላከል የምችለውን ወንጀል እንደው አብሬ ባልጋራ ብዬ ስለማስብ ነው ቁማሮችን ማላስተዋወቀው። እንደዚ አይነት ማስታወቂያዎች ግን እሰራለሁኝ። የምታሰሩ ካላችሁ አለሁኝ፣ በሬ ክፍት ነው።
እንግዲህ እንደሰማችሁት ነው። ልጁ የሚሰራው football content ላይ ነው። አሞዴር ይባላል። ሙስሊም ነው እና ያው ያን ያህል ሃይማኖተኛ እንኳን ባልሆን እኔ መከላከል የምችለውን ነገር መከላከል አለብኝ እያለ ደስ የሚል ንግግር እየተናገረ ነበርና ቁማርን ማስተዋወቅ እንደሌለበት፣ ቁማርን እንደማያስተዋውቅና ሌላ አይነት ማስታወቂያዎች ከመጡለት ብቻ እንደሚሰራ እየተናገረ ነበርና ጀዛከላ። በቃ እንደዚህ አይነት ወንድም እህቶች ናቸው የሚያስፈልጉ። ስለዚህ ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን፣ ተጽዕኖ ፈጣሪዎች፣ social media የምትጠቀሙ ማስታወቂያ አገኘን ተብለን ሁሉንም ማስታወቂያ እየተቀበልን መስራት የለብንም። ምንድን ነው እየተተዋወቀ ያለው? በእኔ የተነሳ ሰው ወዴት ነው እየሄደ ያለው የሚለውን ነገር በደንብ ልናስብ ልናጤንበት ይገባል። ምክንያቱም ሌላው በቆመረ ቁጥር ተመልሶ ወደኛ ጋር ነው የሚመጣው። ወንጀልን አስተዋውቀን ከዛ በኋላ ያን ወንጀል በተስፋፋ ቁጥር የዛ መነሻው እኛ ስለሆንን በጣም load ኡ እኛ ላይ ስለሚበዛ ከእንደዚህ አይነት ነገር ብንርቅ ጥሩ ነው ብዬ አስባለሁ። አንዳንዴ በሐራም የሚመጣ ሪዝቅ ብንታገሰው ኖሮ በሐላል ይመጣል። ስለዚህ ብንታገስና በሐላል እንዲመጣልን ሰብር ብናደርግ ጥሩ ነው ብዬ አስባለሁ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁ እንደተለመደው ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ ማለት ነው። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነፃ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።